በአዲስ አበባ ከተማ በየቦታው የሚስተዋለው ደረቅ ቆሻሻ በከተማዋ ገጽታ ላይ ተጽዕኖ ከመፍጠሩም ባሻገር ለነዋሪው ማህበራዊ እንቅስቃሴም ስጋት መሆኑን ነው ኢቲቪ ያነጋገራቸው የመዲናዋ ነዋሪዎች የገለጹት።
ጉንፋን ይይዛቸዋል፣ ሌላም በሽታ ይይዛቸዋል። አሁን ለምሳሌ ቆሻሻ በቆሻሻ ላይ ተቀምጦ ሌላ ትል ፈጥሮ ያ ትሉ ራሱ መርዛማ እየሆነ ነው። ያ መርዙ ደግሞ ወዴት እየመጣ ነው? ወደ ሰውነት እየበከ ሰውነቱን እንትን የሆኑ ሰዎች አሉ፣ የተቆሳሰሉ ሰዎች አሉ።
በቆሻሻው ምክንያት የሞተም አለ። እኛ ጓደኞቻችን አብረውን የሚሰሩ የሞቱ አሉ።
በጣም ይከመራል፣ ይቆያል፣ አያነሱትም ቶሎ። በጣም ሽታ አለው፣ በጣም ሽታ አለው፣ ይሸታል።
ስንጠይቃቸው ረጲ ላይ ችግር አለ፣ ረጲ ላይ ችግር እያለ ስለሆነ እዛ ቶሎ ቶሎ ሊደፋ አይችልም ይሉናል። እኛ በየቀኑ እየደጋገምን እየጠየቅናቸው ነው። እስከ ኤጀንሲም ድረስ ሂደናል። እኛ መጠየቅ የምንፈልገው አሁን ወረዳ ስንጠይቃቸው እኛ ተጠሪነታችን ለወረዳው ነው፣ ወረዳው ደግሞ ተጠሪነቱ ለክፍለ ከተማው ነው። እኛ ባካሄዱ መሰረት ሂደን ስንጠይቃቸው ምንም ትክክለኛ መልስ ሊሰጡን አልቻሉም። ሁለተኛ ነገር ቆሻሻ የምናስቀምጥበት ቦታ የለንም። ቦታ ይሰጠን ስንላቸው ሊሰጡን ፈቃደኛ አይደሉም።
በመሆኑም አስተዳደሩ አፋጣኝ ምላሽ ሊሰጥ ይገባል ብለዋል ቅሬታ አቅራቢዎቹ።
ቢነሳልን በጣም ደስ ይለናል። ብዙ ሰው ብዙ የስራ ቦታ ነው እና እንዲነሳልን እንፈልጋለን። በቃ
እነዚህ ቆሻሻዎች አሁን እዚህ መከማቸት የህብረተሰቡን ጤና ከሚገባው በላይ ሊያቃውሱ ይችላሉ። ሌሎችም አካባቢዎች እንደዚሁ አሉ። እነዚህ ቆሻሻዎች እለት በእለት ግፋ ቢል በየሁለት ቀኑ በየሶስት ቀኑ የሚነሱ ቢሆን ህብረተሰቡ በጤና ሊቆይ ይችላል። ያለበለዛ ግን ብዙ ህፃናትና እንትኖች ያሉበት አካባቢ ስለሆነ ቆሻሻዎቹ በአግባቡ በወቅቱ ቢነሱ ቆንጆ ነው።
የአዲስ አበባ ከተማን ደረቅ ቆሻሻን የሚያስወግደው የረጲ landfill ለረጅም ጊዜ አገልግሎት በመስጠቱ በአሁኑ ጊዜ በሙሉ አቅሙ ከከተማዋ የሚመነጨውን ደረቅ ቆሻሻ ማስተናገድ አለመቻሉ ለችግሩ በምክንያትነት ተጠቅሷል።
በዋናነት ችግሩ ጎልቶ የታየው በረጲ landfill ወይም ደግሞ ቆሻሻ የምናስወግድበት ቦታ እድሜ ጠገብ ከመሆኑ ጋር ተያይዞ ሞልቷል። ስለዚህ እንደፈለግን ቆሻሻውን ለመድፋት በሚያስችል ደረጃ ላይ አይደለም ያለው። ነገር ግን እንዲብስ ደግሞ ችግሩን ያደረገው ይሄ የክረምቱ ጉዳይ ነው።
እንደዛም ሆኖ ኤጀንሲው የተለያዩ አማራጮችን በመጠቀም የከተማዋን ቆሻሻ እያነሳ መሆኑን ገልጿል።
Landfill ኡ የሞላ landfill ነው፣ በጣም ሞልቷል፣ ከአቅም በላይ ነው። ነገር ግን ምንድነው ችግሮች እንዳይፈጠሩ ከስር ከስር የማስተካከሉ የመደልደሉን ስራ እየሰራን እንደዚህ አይነት ችግሮች እንዳይፈጠሩ በእኛ አቅም ባለ በሌላ አቅማችን እንሰራለን ብለን አሁን እየሰራን ያለ ነው። ከአሁን በኋላ እንደዚህ አይነት ችግር ይፈጠራል ብለን አናስብም። አሁን ረጲ landfill ላይ ብቻ አይደለም ቆሻሻውን የምንደፋው፣ ማቃጠያውም የቆሻሻ ማቃጠያውና ኤሌክትሪክ የሚያመንጫውም አሁን ስራ በሙከራ ላይ ነው ያለው።
ከነዋሪው ቤትና አካባቢ የሚመነጨውን ደረቅ ቆሻሻ በዘላቂነት ለማስወገድ የሚያስችሉ ስራዎችን እየሰራ መሆኑንም ኤጀንሲው ገልጿል።
ዘመናዊ landfill በአዲስ አበባ ከተማ ውስጥ ያስፈልገናል። ይህንን ከሚመለከተው የከተማ አስተዳደሩ ጋር እየተወያየንበት ነው ያለ ነው።
ከአዲስ አበባ ከተማ ከ12,000 ሜትር ኩብ በላይ ደረቅ ቆሻሻ በየቀኑ እንደሚወገድ መረጃዎች ያሳያሉ።